ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከህዳሴው ግድብ ሁለተኛ ዙር የውሃ ሙሊት የፖለቲካ ውጥረት ጋር በተያያዘ በመጨረሻም ግብጽ መሸነፏንና እጅ መስጠቷን የሚያመላክት አንድ ሰበር ዜና አለን። የህዳሴው ግድብ ሁለተኛው ዙር የውሃ ሙሊት ከተከናወነ የግብጽ ህልውና አደጋ ላይ ይወድቃል በማለት ባለፉት ዓመታት ኢትዮጵያ ላይ ከፍተኛ ጫና ስታሳድር የነበረችው ግብጽ በመጨረሻም ግድቡ ሊሞላ ከ2 ወራት ያነሰ ጊዜ በቀረበት በአሁኑ ሰዓት ለህዝቧ ቁርጡን አሳውቃለች። የውጭ ጉዳይ ሚኒስቴሩ ሳሚ ሽኩሪ በቴሌቪዥን መስኮት ብቅ ብለው ለህዝባቸው እንቅጩን የተናገሩ መሆኑን በዛሬው ዕለት የሀገሪቱ እውቅ ጋዜጣ የሆነው Egypt Independent ባሰራጨው ዘገባ አመላክቷል። በዚህም ሰማይ ዝቅ ምድር ከፍ ቢል ኢትዮጵያ ከእኛ ጋር አሳሪ ስምምነት ወይንም binding agreement ውስጥ ሳትገባ ሁለተኛው ዙር የውሃ ሙሊት አታከናውንም ሲሉ የከረሙት ሚኒስቴሩ ቆዳቸውን ገልብጠው በቴሌቪዥን ብቅ ካሉ በኋላ ሁለተኛው ዙር የህዳሴው ግድብ የውሃ ሙሊት ቢከናወን ችግር የለብንም ሲሉ ተናግረዋል። ሚኒስተሩ በዚህ ሳያበቁም በውሃ ሙሊት የሚደርስብንም ጉዳት የለም፣ ምክንያቱም ደግሞ እኛ በአስዋን ግድባችን በቂ የሆነ የመጠባበቂያ ውሃን የያዝን ስለሆነ ነው ሲሉም እንቅጩን ተናግረዋል። የግብጽ ከፍተኛ ባለስልጣናት ባሳለፍነው ዓመታት የሁለተኛው ዙር የህዳሴው ግድብ የውሃ ሙሊት ከተከናወነ ግብፃውያንን በውሃ ጥምና በረሃብ ታልቃላችሁ እያሉ ሲለፈልፉ ከነበሩት ከፍተኛ የግብጽ ባለስልጣናት መካከል በግንባር ቀደምትነት የሚጠቀሱት የውጭ ጉዳይ ሚኒስትሩ ሳሚ ሽኩሪ ግብጽ በግድብ ሁለተኛ ዙር የውሃ ሙሊት ላይ ችግር የሌለባት መሆኑን ሲናገሩ በተለሳለሰ አንደበትና ኩምሽሽ ባለ ተክለሰውነት ነበር። የግብጽ ሚዲያዎችም ቢሆኑ በግብጽ ባለስልጣናት የአቋም ለውጥ ላይ ድንጋጤ ውስጥ ገብተው ነገሩን አስገራሚ ነው ብለውታል። በርካቶች የህዳሴው ግድብ ሁለተኛ ዙር የውሃ ሙሊት በመጪው ሐምሌ ወር የሚካሄድ ከመሆኑ ጋር በተያያዘ የግብፅን ሰማይ ከፍ ፉከራ ግምት ውስጥ በማስገባት በአካባቢው የውሃ ጦርነት መነሳት አይቀሬ ነው በማለት ተንትነው አስተንትነዋል። ለዚህ መነሻ የሆነው ደግሞ ግብጽ በተለይ ባለፉት 2ና 3 ወራት ስታደርጋቸው የነበሩትን ድርጊቶች ጭምር በመመልከት ነበር። ግብጽ አሁን ተሸንፋ እጅ ከመስጠቷ በፊት በመሪዎቹ አንደበትና በሚዲያዎቹ ዘገባ የአባይ ውሃ ጠብታ ቢነካ ቀይ መስመራችን እንደታለፈ ተቆጥሮ እርምጃ እንወስዳለን ሲሉም እንደነበር የሚታወስ ነው። ሌላው ቀርቶ በቅርቡ የከሸፈው የኮንጎ ኪንሻሳ ድርድር ተከትሎ የሀገሪቱ ፕሬዝደንት አብዱልፈታህ አልሲሲ ከዚህ ጋር በተያያዘ ለህዝባቸው ባደረጉት ንግግር ፕሬዝደንቱ በዚህ ንግግራቸው እንዲህ ነበር ያሉት። ግብፃውያን በዛሬው ዕለት አንድ እውነት ልንገራችሁ። ታሪካዊ ሀብታችን በሆነው የናይል ውሃ ላይ አደጋ ተደቅኗል። ግብጽ ይህንን አደጋ ለመቀልበስ አቅሙም ብቃቱም አላት። እዚህ ጋር ሊታወቅ የሚገባው አንድ እውነታ ቢኖር አሁን በዚህ ንግግሬ ማንንም እያስፈራራሁ አይደለም። ነገር ግን ማንም ሰው ጠብታ ውሃችንንም መውሰድ አይችልም። ይህ ከሆነ ደግሞ እኛ ለምንወስደው እርምጃ ማንም ከእኛ ልንደርስበት ከምንችለው አቅም በላይ አይሆንም። በመሆኑም የእኛ የውሃ መብት አደጋ ላይ መጣል ማለት አካባቢውን እንዲታመስ ማድረግ ማለት ነው። እኔ ሁሌም በደንብ አስምሬ የምናገረው ነገር ቢኖር እኛ ሁልጊዜም ድርድር የቅድሚያ ምርጫችን መሆኑን ነው። ለዚህም ነው ከመጀመሪያው ወደ ድርድር የገባ ነው። በመሆኑም ማናቸውም ጠላትነትን መሰረት ያደረጉ ድርጊቶች በሙሉ የመጨረሻ ውጤታቸው አስጠሊታ ነው። ሊያስከትል የሚችለው ጥፋት ብዙ ነው። እኛ ጦርነትን የማናካሂደው ለድርድር እድል ለመስጠት ነው። አሁንም ቢሆን ከዚያ ያለፈ ነገር ሊኖር አይችልም። እኛም አንፈልገውም። ነገር ግን ያም ሆኖ ማንም የግብፅን ጠብታ ውሃ ከነካ ያኔ ምላሻችን ምን ሊሆን እንደሚችል እናሳየዋለን። አሁንም ቢሆን እዚህ ጋር መታወቅ ያለበት ወሳኝ ቁም ነገር ቢኖር እኔ ይህንን ስል እያስፈራራው አለመሆኑን ነው። ነገር ግን የእኛ ውሃ የማይታለፍ ቀይ መስመራችን እንደሆነ መታወቅ አለበት ሲሉ ነበር ፕሬዝደንት አብዱልፈታህ አልሲሲ ከሳምንታት በፊት ለህዝባቸው የተናገሩት። ይህ ሁሉ የሆነው እንግዲህ ኢትዮጵያን በማስፈራራት የኢትዮጵያ መንግስት ግብፅና ሱዳን በሚፈልጉት መልኩ አሳሪ የሆነና የኢትዮጵያን ዘላቂ ጥቅም አሳልፎ የሚሰጥ ስምምነት እንዲፈራረም ማድረግ ነው። ሆኖም የኢትዮጵያ መንግስት በዚህ ዙሪያ የሚለወጥ አንዳች አይነት አቋም የለኝም ሲል ቁልጭ ያለ አቋሙን አንድ ጊዜ ሳይሆን በተደጋጋሚ አሳውቋል።
እናም የቃላት ማስፈራራቱ የኢትዮጵያን መንግስት ቅንጣት ታህል እንዳላስደነገጠው ብቻ ሳይሆን እንዳላስፈራውም የገባቸው ግብፃውያን ብዙም ሳይቆዩ ሌላ የማስፈራሪያ ታክቲክ ነደፉ። ይህኛው ታክቲክ ደግሞ ኢትዮጵያን በጦር መሳሪያ እና በጦር ልምምድ ለማስፈራራት መሞከር ነበር። እናም በዚህ ዙሪያ ግብፅና ሱዳን በጋራ ከመከሩ በኋላ በመጨረሻ የናይልን ውሃ ህልውና የሚያረጋግጥ የጋራ የጦር ልምምድ ልናደርግ ነው ሲሉ አስታወቁ። ደግሞም በፍጥነት ወደ ስራው ገቡ። ከዛም ግብፃውያኑ በርካታ የጦር መሳሪያዎቻቸውንም ወደ ሱዳን ምድር በጊዜው Daily News Egypt ባሰራጨው ዘገባ እንዳመላከተው ከሆነ በዚያው ሰሞን በሱዳን ምድር የተካሄደው ሁለተኛው ዙር የሁለቱ ሀገራት የጋራ የአየር ኃይል ልምምድ Nile Eagles 2 የሚል ስያሜ የተሰጠው መሆኑ ታውቋል። ይህም የናይሎች ንስር እንደማለት ነው። እንደ ዘገባው ከሆነ የአየር ልምምዱ የተደረገው በሁለት መልኩ ነው። አንደኛው የጠላትን target ማጥቃት በሚል ሲሆን፣ በሌላ መልኩ ደግሞ ጠላት በመልሶ ማጥቃት እርምጃ ሊወስድ ቢሞክር ደግሞ እንዴት ራስን መከላከል ይቻላል በሚለው ዙሪያ ነበር። ዘገባው አክሎም የሁለቱ ሀገራት የጋራ የአየር ኃይል ልምምድ የተካሄደው የሱዳንን የመረዌ አየር ኃይል base ን በማዕከልነት በመጠቀም ነው። ዘገባው የሁለቱን ሀገራት አየር ኃይል አቀናጅቶ ለጥቃት መጠቀም ላይ ትኩረቱን አድርጎ የተደረገ ልምምድ መሆኑን ገልጾ ልምምዱም ከባድ ልምምድ እንደሆነ ይኸው ዘገባ ጨምሮ አመላክቷል። በነገራችን ላይ ይህ በጊዜው የግብፅና የሱዳን የናይል ንስሮች የአየር ኃይል ልምምድ ሁለተኛው የአየር ኃይል ልምምድ ነው። ከስያሜውም የናይል ንስሮች በሚል የአባይ ውሃ መብታቸውን ለማስጠበቅ ባለው ራስን የመከላከል ሂደት የሚደረግ የጋራ ወታደራዊ ልምምድ ነውም እያሉ ሲፎክሩም እንደነበር የሚታወስ ነው። በግብፅ ባለስልጣናት ግፊትና የፖለቲካ ሴራ ተለጥፈው የወደቁት የሱዳን ባለስልጣናትም ቢሆኑ የራሳቸው ግዛት ለግብፅ አየር ኃይል መለማመጃ ከመስጠት ባለፈ እነርሱም በፊታቸው ኢትዮጵያ ላይ ከፍተኛ የሆነ ዛቻን ሲያሰሙም ነበር። እናም ሱዳኖቹ በጊዜው ጉዳዩ በድርድር ሳይጠናቀቅ ቀርቶ ኢትዮጵያ ያለ ስምምነት ግድቡን ለሁለተኛ ጊዜ ለመሙላት ከተነሳች ራሳችንን ለመከላከል እንገደዳለን የሚል መግለጫንም በተደጋጋሚ ሲሰጡ ከርመዋል። በወቅቱም የሱዳን የውሃ ሀብትና የመስኖ ሚኒስትር ሲር አባስ ያሲር አባስ ሰሞኑን አረበኛው አልሹርክ ጋዜጣ ጋር ባደረጉት ቆይታ የግድቡ ውሃ ሙሊት ከመከናወኑ በፊት ሱዳን ድርድሩ በስምምነት ፊርማ እንዲጠናቀቅ ጽኑ ፍላጎት ያላት መሆኑን አመላክተው ያ ስምምነት ላይ መድረስ ሳይቻል ቀርቶ ቀኑ ሲደርስ ኢትዮጵያ ወደ ሁለተኛው የውሃ ሙሊት ሂደት ውስጥ ብትገባስ ለሚለውም ጉዳይ ሚኒስትሩ እንዲህ ነበር ያሉት። ይህ ድርድር በስምምነት የማይጠናቀቅና ጥረቱም ሁሉ መና ሆኖ ከቀረ እኛ ሱዳናውያን ህጋዊ መንገድ ነው ባልነው መንገድና የዓለም አቀፍ ህጉም በሚፈቅደው ሁሉ ተጠቅመን የሱዳንንና ዜጎቿን ብሔራዊ ደህንነት ለማስጠበቅ እንገደዳለን ነበር ያሉት። ይህ ማለት ባጭሩ ኢትዮጵያ የግድቡን ሁለተኛ ዙር የውሃ ሙሊት ከእኛ ጋር ስምምነት ሳትፈራረም ለመሙላት የምትነሳ ከሆነ ወደ ጦርነት እንሄዳለን ማለት ነው። ሐቁና እውነታው ይህ ነው። ነገር ግን አጠገቧ ቢላ እየተሳለ መሆኑን የተረዳችው ኢትዮጵያ ነገሮች ከቃላት ባለፈ ወደ ጦርነት እንደሚያመራ እየተነገራት ቢሆንም ቀድሞ ከያዘችው አቋም ፍንክች ያለችበት ሁኔታ አልነበረም። እናም አስፈራሪዎቹ በቻሉት አቅም ሁሉ ለማስፈራራት ቢሞክሩም ይፈራል ተብሎ የታሰበው አካል ግን ፊቱ ላይ አንዳች አይነት የፍርሃት መንፈስ አልታይ አለ። በዚህም መሰረት ነገሮች ሌላ መልክ ያዙ። ይኸውም ሀቅ ኢትዮጵያ በቀጥታ ለማስፈራራት ከመሞከር ጎን ለጎን በተለያዩ ዓለም አቀፍ አካላት በኩል ጫናን ለማሳደር መሞከር ነው። በዚህም ከአረብ ፓርላማ እስከ አረብ ሊግ ድረስ ኢትዮጵያን ክፉኛ በማስጠንቀቅ ተከታታይ መግለጫዎች አውጥተዋል። ከዚህ ባለፈ ሳውዲ አረቢያ፣ ኩዌት፣ ዮርዳኖስና ሌሎች የአረቡ ሀገራት ሳይቀሩ ውግንናቸውን ለግብጽ በማሳየት ኢትዮጵያን ኮንነው መግለጫ እስከ ማውጣት ደርሰዋል። ባለፉት ወራት ግብጽ በተለያዩ ሀገራት በመዞር በዚሁ ዙሪያ ሰፊ የዲፕሎማሲ ስራ ስትሰራ የቆየች ሲሆን የአረብ ሀገራቱም የግብጽን የጦርነት ጉሰማ ተከትሎ ድጋፋቸውን ሲሰጡም ከርመዋል። ዘገባዎች እንደሚያመላክቱት ከሆነ የአረብ ፓርላማ ከዚህ ጋር በተያያዘ ባወጣው መግለጫ ኢትዮጵያ ያለ ሶስትዮሽ ስምምነት የግድቡን ሁለተኛ ዙር የውሃ ሙሌት ለማከናወን እያደረገች ያለችውን ጥረት አውግዘው ከሱዳንና ከግብጽ ጋር የሚቆሙ መሆኑን ነበር በጊዜው የገለጸው።
ግብፅና ሱዳን የአረብን ብሔራዊ ጥቅም በማስጠበቁ ረገድ ወሳኝ ምሰሶዎች ናቸው ያለው የወቅቱ የአረብ ፓርላማ መግለጫ ኢትዮጵያ አካባቢውን ውጥረት ውስጥ ሊከት ከሚችል የራስን ፍላጎት ብቻ መሰረት አድርጎ ሌሎችን ከሚጫን ፖሊሲ መቆጠብ አለባት ሲልም ነበር በወቅቱ ማሳሰቢያውን የሰጠው። እዚህ ጋርም በዚህ ሁሉ የጫና ውርጅብኝ ውስጥ ቢሆን ኢትዮጵያ ወይ ፍንክች በማለት በቀድሞ አቋሟ የጸናችው። አሁንም ግብጾች በኢትዮጵያ ጽናት በመገረምና በመደነቅም አንድ የዓለም አቀፍ ሚዲያውን ያነቃቃ መረጃን ለቀቁ። ይኸውም ግብጽ በአንድ ጊዜ የ5 ቢሊዮን ዶላር ጦር መሳሪያ ከፈረንሳይ ልትሸምት መሆኑን የሚገልጽ ነበር። በዚህም የጦር መሳሪያ ሸመታ ጄቶችና ሚሳኤሎች ጭምር መካተታቸው በብዙ ተነገረ። እንግዲህ ይህ ሁሉ ኢትዮጵያን የማስፈራራትና የማንበርከክ ዋነኛው ታክቲክና ስትራቴጂ ነበር። ግን ደግሞ በእነዚህ ሁሉ ሂደቶችም ቢሆን ኢትዮጵያ በፍጹም ከቀድሞ አቋሟ አንድ ጋት ወደ ኋላ ሸብረክ ያለችበት የሆነ አጋጣሚ እንኳን አልነበረም። ከሁሉም በላይ የሚገርመው ደግሞ ይህ ሁሉ ማስፈራሪያና ዛቻ እየተካሄደ በነበረበት ሂደት ውስጥ የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት አንድ ብሎ የሚጀመርበት ጊዜ ከቀን ወደ ቀን እየቀረበ መሄዱ ነው። እስኪ ግድቡን ትሙላና እንተያያለን የሚለው ዛቻ በቀጠለበት ኢትዮጵያ ሙያ በልብ ነው በሚል የውሃ ሙሌት አይቀሬ መሆኑን አስረግጣ በተደጋጋሚ አስምራ መናገሯን ቀጠለች። ነገር ግን እውነትና ንጋት እንዲሉ ሁሉም ነገር ጊዜው ሲደርስ እየጠራ ይሄዳልና የግድቡ ሁለተኛ ዙር የውሃ ሙሌት አንድ ብሎ ሊጀመር ቀናት በቀረው በአሁኑ ሰዓት ከእነዚህ ሁሉ ውጣ ውረዶች በኋላ ግብጾች በዛሬው ዕለት በቃን ብለው እጃቸውን መስጠታቸውን በውጭ ጉዳይ ሚኒስቴራቸው ሳሚ ሽኩሪ አማካኝነት አስታውቀዋል። ይህ ለአብይ መንግስት ብሎም ለመላው የኢትዮጵያ ሕዝብ እንደ ታላቅ ድል የሚቆጠር ነው። በነገራችን ላይ በዚህ አጋጣሚ ስለ ህዳሴው ግድብ የዘንድሮ የውሃ ሙሌት መጠን ትንሽ መረጃን አከል አድርገን እናቀብላችሁ። ባለፈው ዓመት የመጀመሪያው ዙር የውሃ ሙሌት ኢትዮጵያ 4.9 ቢሊዮን ሜትር ኪዩቢክ ውሃ ይዛለች። ግድቡ ሙሉ በሙሉ ለመሙላት የሚፈልገው አጠቃላይ የውሃ መጠን 74 ቢሊዮን ሜትር ኪዩቢክ ውሃ ነው። ነገር ግን የአባይ ጠቅላላ ዓመታዊ የውሃ ፍሰት መጠን 49 ቢሊዮን ሜትር ኪዩቢክ ውሃ ብቻ ነው። ከአጠቃላይ የአባይ ወንዝ ዓመታዊ የውሃ ፍሰት ከሆነው 49 ቢሊዮን ሜትር ኪዩቢክ ውሃ ፍሰት ውስጥ በዘንድሮ ዓመት 13 ቢሊዮን ሜትር ኪዩቢክ ውሃ ሊቀንስብን ይችላል በማለት ነው ግብጽና ሱዳን የሙጥኝ ብለው ሲከራከሩ የከረሙት። ይህ ማለት በአባይ ዓመታዊ አጠቃላይ የውሃ ፍሰት መጠን መሰረት ከ49 ሜትር ኪዩቢክ ውሃ ውስጥ ኢትዮጵያ 13 ሜትር ኪዩቢክ ውሃን ዘንድሮ ስትይዝ ወደ ታችኞቹ ተፋሰስ ሀገራት የሚሄደው የውሃ መጠን በዘንድሮ ዓመት ወደ 36 ሜትር ኪዩቢክ ውሃ መጠን ይወርዳል ማለት ነው። በነገራችን ላይ የኢትዮጵያ ህዳሴ ግድብ ከግዝፈቱ የተነሳ ውሃው የሚተኛበት የቦታ ስፋት ከግድቡ ጀርባ 250 ኪሎ ሜትር እርዝማኔ ያለው ነው። ውድ የአንድ አፍታ ሚዲያ ተከታታዮች ለዛሬ በህዳሴው ግድብ ላይ በተያያዘ የወጣውን መረጃ አቀበልናችሁ። በያላችሁበት መልካም መልካሙን ተመኘን። ሰላም።